አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ በአዲስ ቪዲዮ መጥቻለሁ። የፈቲ ባል ይላል ርዕሱ። ጀሚላ ከረፋዱ 4 ሰዓት አካባቢ የቤታቸውን በረንዳ በማጽዳት ላይ ሳለች የግቢያቸው በር ተንኳኳ። ማን ሊሆን ይችላል ብላ እያሰበች ወደ በሩ ተጠጋች። አባዬና ኡሚ ዛሬ የስራ ቀን ስላልሆነ እቤት ውስጥ ናቸው እና ማን ነው እያለች የግቢውን በር ጠጋ አለችና ማን ነው አለች። እኔ ነኝ የሚል ለስላሳ ድምፅ ከውጭ የተሰጣት መልስ ነበር። ድምፁን ከዚህ በፊት ባታውቀውም ለዘብ ያለ ሰው እንደሆነ በድምፁ ስለተረዳች በሩን ከፈተችለት። በጣም ቆንጅዬ ወጣት ነበር። የሙስሊምነት ገጽታ ከፊቷ ላይ ስላነበበባት ሙስሊም ስለመሆኗ አልተጠራጠረም። አሰላሙ አሌይኪ አላት። እሷም ወአሌይኩም ሰላም ብላ ስትመልስለት የሚከራይ ቤት አለ ብለው ነበር አለ እንዴ ሲላት የጀሚላ አባት ለረዥም ሰዓት በር ላይ እንደቆመች ሳላየ ማን ነው እያለ ወደ በሩ ተጠጋ። ወጣቱንም ባየ ጊዜ ሰላምታ ከተለዋወጡ በኋላ ወጣቱ ልጅ ለጀሚላ የጠየቃትን ጥያቄ ለአባቷ ለጋሺማም ደገመላቸው። ከዚህ ጊዜ በኋላ ነበር ጀሚላ ሙሐመድን ያወቀችው። ሙሐመድ እጅግ በጣም ውብና ማራኪ ልጅ ነው። ሚስቱ ደግሞ ፈቲ ትባላለች። እጅግ ሲበዛ ዝምተኛ ናት። ቤት ስለምትውልና ጀሚላ የዩኒቨርሲቲ ተማሪ ብትሆንም ሰመርን ከቤተሰቦቿ ጋር ስለምታሳልፍ ሁሌም አብረው ይውሉ ነበር። ፈቲ ምንም ያክል ዝምተኛ ብትሆንም ለባሏ ፍቅር መስጠት የምትችል፣ በተለይ ጨዋታዋ ሲጫወቱ ሰውነቱ ላይ የተንከባለለች ቅብጥብጥ ቅብጥብጥ ስትል ጀሚላ እኔ በሆንኩ ብላ ትቀናባታለች። መሐመድ ከስራ ሊመጣ አካባቢ ፈቲ እጅግ በጣም ተውባና ከወትሮዋ በተለይ ይበልጥ አምራ የግቢውን በር ለመክፈት ከቤት ወጥታ በሩ አጠገብ ትቀመጣለች። ልክ በሩ እንደተንኳኳ ሩጣ ትሄድና ቶሎ ትከፍትለታለች። መሐመድም እቅፉ ውስጥ አስገብቶ ሲስማት ለተወሰነ ሰዓታት የተለያዩ ሳይሆን ለአመታት የተራራቁ ተነፋፍቆ የተገናኙ ይመስላሉ። መሐመድ ፍቅር መስጠት ተክኖበታል። ሲያፈቅራት ሲወዳት ምድር ላይ ሌላ ሴት እስከ መፈጠሯ ረስቶ ነው። ለሱ ሴት ማለት እሷ ብቻ ናት። እንደ እናት ያከብራታል፣ ያፈቅራታል፣ በጣም ይሳሳላታል። ፍቅራቸው እንኳን አብሯቸው ለሚኖር ሰው ለአንድ ቀን በመንገድ ላይ ላያቸው ብቻ ይቀናባቸዋል። ከግቢውም ነዋሪ ጋር በጣም ተግባብቷል። ከጋሼ ኢማምም ለብቻቸው ባገኛቸው ሰዓት አባባ ገና ወጣት ነው አረጀሁ የሚሉ ሰው ተሳስቷል። አሁን እኔ እናንቱ ሩጫ ብንሽቀዳደም አዝነው ካልተውኩኝ በስተቀር ትበልጡኝ የለ እንዴ? አንቱ እኮ ኃይሌን ታስንቃለሁ እያለ ይቀልዳቸዋል። እሳቸውም የወጣትነትን ጊዜያቸውን ተውስታቸው በጨዋታው ከሳቁ በኋላ አይ ልጄ ብለው ትረካቸውን ይጀምራሉ። ለወሬያቸው አክብሮት ጆሮ ስለሰጣቸው ከስራ የሚመለስበትን ሰዓት እንደ ፈቲ እርሳቸውም ይጠባበቃሉ። በተለይ ደግሞ ጀሚላ። ኢንሻአላህ በክፍል 2 እንገናኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።